ለሰባተኛ ወሩ የተቃረበው የሩሲያና ዩክሬን ጦርነት ዩክሬንን እያፈራረሰ፣ ሩሲያ ሕልውናዬ ቀይ መስመር ያለችውን abstract የሆነ መስመሯን ባላንጣዎቿ ቀይ መስመሯን መስመራ መስመር አድርገውት ቀጥለዋል። የሩሲያ ቀይ መስመርን abstract ያልነው ቀይ መስመሯን ከህልውናዋ ጋር አስተሳስራ ብትገልጸውም፣ ያሰመረችው ቀይ መስመር ታልፎ ባላንጣዎቿ ከዩክሬን ጎን ቆመው በእጅ አዙር እየተዋጓትና በአጭር ጊዜ ይጠናቀቃል የተባለው ጦርነት መንፈቅ አልፎት ሲቀጥል፣ አንዳንድ ቦታዎች ላይ ሩሲያ ከማጥቃት ወደ መጠቃት፣ አንዳንድ ቦታዎችንም ለቃ ለመውጣት እስከ መገደድ በመድረሷ፣ ይህ ራሷ ሩሲያ ቀድማ እንደነገረችን ለዩክሬን የሩሲያ ባላንጣዎች በሚሰጧት የጦር መሳሪያ ድጋፍ የተገኘ በመሆኑና ዩክሬንን ደግፎ እኔ ላይ ጥቃት እንዲፈጸም ያደረገ ሀገር ቀይ መስመሬን አለፈ ማለት ነው ብላ ስለነበረ፣ ይህን ተከትሎ ዛቻዋ ዛቻ ብቻ ሆኖ በመቅረቱ ነው የሩሲያ ቀይ መስመር አሁን የማይታወቅ abstract መስመር ነገር የሆነው። ይሁን እንጂ በድፍረት ዩክሬንን ሙሉ ለሙሉ ለቀሽ ውጪ ላለቻት ጀርመንና ዩክሬንን ሃይማርስን ጨምሮ በከባባድ መሳሪያዎች እያስታጠቀች የምትገኘው አሜሪካንን አሁንም ቢሆን ሩሲያ ቀይ መስመሬን አልፋችኋል ስትል ማስጠንቀቋን ቀጥላለች። ዩክሬን ከቅርብ ጊዜ ወዲህ ሃይማርስን ጨምሮ ከአጋሮቿ የምታገኘው የጦር መሳሪያ ድጋፍ ባለዕድል እያደረጋትና በሩሲያ ላይም ጉዳት ማድረስ የሚያስችል ጥቃት ዩክሬን እንድትፈጽም እያደረጋት ሲሆን፣ አሜሪካን በእጅ አዙር ሩሲያን በዩክሬን ሜዳ ለምታደርገው ጦርነት የምትበጅተው ገንዘብ በየጊዜው በከፍተኛ መጠን እየጨመረና በዩክሬን ምድር ሩሲያ ጋር እየተደረገ ያለው የእጅ አዙር ጦርነት ባለቤት ሆና እየገፋችበት ነው። በዚህም ዘለንስኪ ከተሞቻቸው እየፈራረሱም ቢሆን በተወሰነ ደረጃ ማጥቃትና በአብዛኛው መከላከል ላይ የተሳካላቸው ነው የሚሉ ድምጾች በየቦታው እየተሰሙ ነው። ዘለንስኪም አጋሮቻችን ድጋፋችሁን ቀጥሉ እንጂ ሩሲያን አሸንፈንና አዋርደን ከምድራችን ጠራርገን እናስወጣለን እያሉ ነው አሁን። ይሁን እንጂ አሁን ፑቲን ሊወስዱት ነው የሚባለው እርምጃ ምስራቅ አውሮፓን አርዷል። ፑቲን ያሉትን ይፈጽማሉ የሚባሉ ናቸው። ሽንፈትን ፍጹም የማያስተናግዱ ናቸው ሩሲያውያን። ለከፍታው ሩሲያውያንን ያበቁና ታላቋን የቀደመች ግዛቷ ተመልሳ የዘመነች ሩሲያን ማየትና ይህንንም እውን ማድረግ ግባቸው እንደሆነ፣ የቀደሙት የሩሲያ ግዛቶች ሳይመለሱም የጦር ሰገባቸውን ወደ አፎቱ በፍጹም እንደማይመልሱ ዓለም እየሰማና እያየ በይፋ የተናገሩ ናቸው። እናም ይህን ህልማቸውን ባጭሩ የሚቀጭ ነገር ነው አሁን ፑቲን የገጠማቸው። ይህ ደግሞ ለፑቲንም ለሩሲያውያንም ፍጹም ውርደት ነው። እናም የህልውናቸው የሩሲያ ህልውና በእርግጥም ፑቲን እንዳሉት አደጋ ላይ በመውደቁና ቀይ መስመር ያሉት ድልድይና ኬላ ተጥሶ በመደረማመሱ ነው አሁን ያን የተፈራውን ኑክሌር ሊጠቀሙ ነው የሚለው መረጃ በስፋት እየወጣ ያለው። እናም አሁን የሩሲያ ዋነኛ ባላንጣና የኔቶ መሪ አዛውንቱ ጆ ባይደን ደጋግመው ሩሲያን እያስጠነቀቁ ነው። አሁን ሩሲያ በፍጹም ኑክሌር እንዳትጠቀሚ እያሉ። ባይደን ሲቀጥሉ የኑክሌር መሳሪያን መጠቀም ከሁለተኛው የዓለም ጦርነት ወዲህ ባልታየ መልኩ ዓለም አስከፊ ውድመትና እልቂት እንድታስተናግድ ማድረግ ነው። ይህን ፑቲን ይረዳሉ ብዬ አምናለሁ። በመሆኑም ይህን ኑክሌር የመጠቀም ጉዳይ በፍጹም ቭላዲሚር ፑቲን እንዳያስቡት ነው ያሉት ባይደን። የአሜሪካ ሳይንቲስቶች ሩሲያ 5977 ገደማ ከኑክሌር ጋር የተያያዙ የጦር መሳሪያዎች እንዳላት ያምናሉ። ሌሎች ከዚህ በላይ ያንሩታል። እናም ባይደን ፑቲን የመጀመሪያውን ኑክሌር ከተኮሱ በኋላ የሚከተለውን ስለሚያውቁት አያደርጉትም ብሎ ማሰቡ ይሻላል ነው ያሉት። ኑክሌር ሊጠቀሙ ነው እየተባሉ ያሉት ቭላዲሚር ፑቲን ደግሞ አሁን በዩክሬን ያለው ጦራችን በጣም ጥቂት ነው፣ በቀጣይ ግን የምንወስዳቸው ብዙ እርምጃዎችና ማሻሻያዎች አሉ እያሉ ነው። ቭላዲሚር ፑቲንን አሜሪካም ሆነች ምዕራባውያኑ አምርረው ይጠሏቸዋል። አዛውንቱ ባይደን አምባገነን፣ ገዳይ ብለዋቸዋል ቭላዲሚር ፑቲንን። የዩናይትድ ኪንግደሙ ጠቅላይ ሚኒስትር ሊዝ ትረስ ደግሞ ተስፋ ያጣ ብለዋቸዋል። የዋነኛ ወዳጃቸው የቻይናው መሪ ሺ ጂንፒንግ ግን ቭላዲሚር ፑቲንን ውዴ፣ ጓደኛዬ ሲሉ አሁን ደጋግመው እያሞካሿቸው ነው። ሩሲያና ቻይና አሁን ያንዳቸው የሌላኛው ጉዳይ የሆነ አንዳቸው ለአንዳቸው በግልጽ ዋሴ ጠበቃዬ የዘላለም ነሽን ሙዚቃ ነው አብረው እያዜሙ አብረው እስክስታ እየወረዱበት ያለው። በእርግጥም አሁን ሩሲያ ልትጠቀመው ነው የሚባለው ዋነኛውን ኑክሌር ሳይሆን tactical nuclear የሚባለውን አህጉር አቋራጭ ያልሆነ በቅርብ ርቀት ላይ በምትመርጠው ኢላማ ላይ ልትተኩሰው የምትችለውን የተወሰነ ቦታን የሚያወድም ግን የተወሰነ የኑክሌር አረርን የተሸከመ ነው። ያ ማለት ግን መቶ ሺዎችን የሚገድልና ብዙ ቦታን የሚያወድም መሆኑ መረሳት የለበትም። ይሁን እንጂ ሩሲያ ይህንን ካደረገች ቀጥሎ የሚከሰተው ወደ ዋናው የኑክሌር ጦርነት መግባት ነው። ይህም አሜሪካ ከሩሲያ ቀጥላ መላው አጋሮቿ አውሮፓን አጠቃላ ሁለተኛዋ የኑክሌር መሳሪያ ባለቤት በመሆኗ በቀጥታ በኑክሌር መለጣለጥ ውስጥ ይገባሉ ማለት ነው። በዓለም ላይ 10 ሀገራት በግልጽ ኑክሌር እንደታጠቁ ይታመናል። ግልጽ ያላደረጉትን ሲጨምር ደግሞ 20 ሀገራት ኑክሌር እንዳላቸው ነው የሚወራው። አሁን ሩሲያ tactical የሚባለውን ኑክሌር ትተኩሷለች የሚባለው በእርግጥም ከሆነ መዘዙ ይሰፋል። ከዚያም ጦርነቱ የዓለም ለዚያውም የኑክሌር ይሆናል ማለት ነው። ያ ማለት ደግሞ ኑክሌራቸውን እያወጡ ያፈነዱታል። ኑክሌሩም ሰማዩን በኑክሌር የራዲዮ አክቲቭ ደመና ይሞላዋል። የኑክሌሩ ደመና ዝናብ ሆኖ ይወርዳል። ይህም የኑክሌር ዝናብ የትኛውም የዓለም ክፍል ሊደርስ ይችላል። በመቶ ሚሊዮኖች ወይም በቢሊዮን የሰው ልጆችን ይጨርሳል። የኑክሌሩ ደመናም ዝናብም የደረሰበት ያሉ የሰው ልጆች ሁሉ በኦክሲጅን ምትክ የራዲዮ አክቲቭና ምንነታቸው ያልታወቁ ኬሚካሎችን ይጋታሉ። ወዲያው ከሚሞቱት በየቀኑ በዚያው የኑክሌር ጦስ የሚሞቱት የበዙ ናቸው። ከሞት የተረፉትም በሕይወት ቢቆዩ ለካንሰርና ተያያዥ የጤና ችግሮች ይዳረጋሉ። ለረጅም ዓመታት ከነሱ የሚወለዱት ልጆች የተለያዩ የጤና መዛነፍ ይደርስባቸዋል። በጃፓን ሆኖ የነበረውም ይኸው ነውና። እናም ኑክሌሩ የደረሰበት ምድር ሁሉ ለአስርት ዓመታት ምድሩ ሁሉ ምድረ በዳ ይሆናል፣ ምንም አያበቅልም። በድምሩ የኑክሌሩ ጦርነት ከተጀመረ ዓለም መጥፊያዋ ይሆናል ማለት ነው። የሚተርፈውን መገመት ከባድ ነው። እናም ሩሲያ ዝታ ዝታ እስከ ዛሬ ኑክሌሩን ያላደረገችው ለዚያ ነው የሚሉት የበዙ ናቸው። ይሁን እንጂ ሕልውናዬ ለአደጋ ከተጋለጠ ያለችው በእርግጥም አሁን እየሆነ በመምጣቱና ከምንና እንዴት እንዳገኙት ባይታወቅም ምዕራባውያኑ ሩሲያ tactical ኑክሌር ልትጠቀም እንደሆነ መረጃ አለን እያሉ ነው። አሜሪካም ይህን ተከትሎ ሩሲያ ምንም አይነት የኑክሌር አረር ያለውን መሳሪያ በፍጹም እንዳትጠቀሚ ስትል እያሳሰበች ነው። አሁን ደጋግማ አሜሪካ ለዩክሬን የምትሰጠው 80 ኪሎ ሜትር ገደማ የሚምዘገዘገውንና ራሷን የምትከላከልበት ሃይማርስ ሮኬት ነው ብላ ነበረ። በእርግጥም ራሷ ሩሲያን ብትሆን ባለፉት ወራት ዩክሬን ከአሜሪካ የተለገሷትን ሃይማርስ ሮኬቶች አወደምኩ ነበር ስትል የቆየችው። ይሁን እንጂ የዛሬ ወር ገደማ ክሬሚያ አየር ኃይል ፍንዳታ ተከስቶ የሩሲያ የዘመኑ ስድስት የጦር አውሮፕላኖችና ተያያዥ መሳሪያዎች ወደሙ። በወቅቱ አየር ማረፊያ ውስጥ በተፈጠረው ፍንዳታ ነው ችግሩ የተከሰተው ተብሎ ነበረ። ለዚህ ምክንያቱ ዩክሬን ከሩሲያዋ ክሬሚያ የፍንዳታ ከደረሰበት የአየር ኃይል ከ200 ኪሎ ሜትር በላይ ርቀት ላይ የምትገኝ መሆኗ ነው። ይሁን እንጂ ቆይቶ ሲረጋገጥ ግን በእርግጥም ዩክሬንም ብላው እንደነበረው ከዩክሬን በተወነጨፈ ሚሳኤል ነው የክሬሚያ አየር ኃይል ድባቅ የተመታው። ይህ ማለት ደግሞ የዩክሬን ጦር ያለው የክሬሚያ አየር ኃይል ከሚገኝበት ከ200 ኪሎ ሜትር በላይ ርቀት ላይ በመሆኑ አሜሪካ 80 ኪሎ ሜትር ብቻ የሚምዘገዘገውን ሃይማርስ ሮኬት ብቻም ሳይሆን 300 ኪሎ ሜትር የሚደርሰውን አታካም ሚሳኤልን አሜሪካ ለዩክሬን ሰጥታታለች ማለት ነው። ይህ ለሩሲያ አአአ በቃ አለቀ፣ ህልውናዋ ሁሉ ገደል ገባ ማለት ነው። ቀይ መስመር ያለችው ማለት ነው ይህ። እናም ለዚህ ነው አሁን ሩሲያ አሜሪካ ቀይ መስመሬን በማለፏ በቀጥታ ወደ ፊት ለፊት ጦርነት ልንገባ እንችላለን እያለች ያለችው። ምዕራባውያኑም ሩሲያ tactical ኑክሌር ልትጠቀም ነው እያሉ እየወተወቱ የሚገኙት። አሜሪካም እንዲሁ ሩሲያን በፍጹም ኑክሌር እንዳትጠቀሚ እያለች እያስጠነቀቀች የምትገኘው። በዚሁ ጉዳይ ላይ በእርግጥም 300 ኪሎ ሜትር ላይ የሚምዘገዘገውን አታካም ሚሳኤል አሜሪካ ሰጥታችኋለች እንዴ ተብለው አንድ የዩክሬን ባለስልጣን ተጠየቁ። የዩክሬኑ ባለስልጣን ግን በፍጹም ወይም ደግሞ አዎ አላሉም፣ ጸጥ አሉ እንጂ። ይህም ሩሲያ አዎ አሜሪካ 300 ኪሎ ሜትር ኢላማውን የሚመታውን አታካም ሚሳኤልን ለዩክሬን ሰጥታታለች ማለት ነው የሚል ምላሽ እንዳገኘች አድርጓታል። ይህ ነው ሩሲያን tactical ኑክሌር ልትጠቀም አሁን ትችላለች፣ ከአሜሪካም ጋር ወደ ቀጥታ ጦርነት ልትገባ ትችላለች እያስባላት ያለው። ይህ እየበረደና እየጋመ እዚህ የደረሰው የዩክሬንና ሩሲያ ጦርነት ሌሎችን በግልጽ ወደፊት ለፊት አምጥቶ አስፈሪ ጦርነት ውስጥ እንዳያስገባቸው ተፈርቷል። ምስራቅ አውሮፓ ሰማይ ስር የጦርነት ደመናው ነጎድጓዳማ ሆኗል አሁን።